ሳምንታዊ የጉዞ ፕሮግራማችን ዱካ ተጀምሯል። ዛሬ በመዲናችን አዲስ አበባ አንድን ቤት ላስተዋውቃችሁ ነው። እንዲሁም ደግሞ በዓለማችን ላይ ተወዳጅ ከሆኑ ስፖርታዊ ጨዋታዎች መካከል አንዱን ልንመለከት ነው። ጎልፍ ነው። ጎልፍ ታዲያ ለኢትዮጵያውያን ብዙ ጊዜ ሩቅ ነው ሲባል እንሰማለን። ሆኖም ግን በርካታ የጤና ጠቀሜታዎች ያሉት ይህ ስፖርት በሀገራችን በጎልፍ ክለብ ብቻ ተወስኖ ጨዋታውን እንመለከታለን። ምን አይነት ጨዋታ ነው? አጠቃላይ ደግሞ ከቤቱ ምስረታ ጋር ተያይዞ እንዴት ተጀመረ የሚለውንም ታሪክ ወደ እናንተ አሻግራለሁ። ሀኒ አበበ ነኝ። ጎልፍን ዛሬ እንጫወታለን። መልካም ቆይታ። መጀመሪያ ጎልፍ ክለብ እንደመጣን ታዲያ ጎልፍን ለመጫወት ምን ማድረግ አለብን የሚለውን ለማግኘት እዚህ ክፍል መጥቻለሁ። እንመዘገብና ለጨዋታው ደግሞ የሚያስፈልጉንን አጠቃላይ መሳሪያዎች አሟልተን ወደ ሜዳ እንሄዳለን። እንግባ። ጤና ይስጥልኝ። እንደምን አለ? ሰላም ነው? እግዚአብሔር ይመስገን አለን። እንኳን ደህና ጠበቃችሁ።
እንኳን ደህና መጣሽ።
አለን። ስለ ጎልፍ ነው ዛሬ አጠቃላይ ቆይታ የምናደርገው። ያለነው ጎልፍ ክለብ ነው። አንድ ሰው ወደ ጎልፍ ሲመጣ ወይም ደግሞ ወደዚህ ስፖርታዊ ማዘውተሪያ ሲመጣ ምን ማድረግ አለበት የሚለውን ንገረኝ።
አዎ፣ ማለት ሁለት አይነት ነው ያው እኛ የምናስተናግደው። አንደኛ አዲስ ማለት ጎልፍ የማይችልና የሚችል ነው። አሁን የማይችል ከሆነ እንትን ነው ስልጠና ምናምን እንሰጠዋለን። የሚችል ከሆነ ግን የራሱ material ካለው በራሱ ክፍያ ከፍሎ ወደ ሜዳ ይገባል። Material ከሌለው ከኛ ተከራይቶ ከዛ ወደ ሜዳ ይገባል።
የማይችለው በስንት ጊዜ ስልጠና ነው እንዲችል የምታደርጉት?
እሱ የአቀባበል ሁኔታ ይወስናል። Maybe አንድ ወርም 2 ወርም ሊፈጅ ይችላል። ያው የሰውየው activity ነው እና አንደኛ ፍላጎቱ ካለው ያ ቶሎ የመልመድ chance አለ።
እኔ አሁን አልችልም። የመጀመሪያ ቀኔ ነው ጎልፍም ለማየትም እንዲሁም ደግሞ ለመጫወትም ስመጣ። ስለዚህ ምን ምን ይጠበቃል ከኔ?
ከአንቺ የሚጠበቀው አንደኛ ፍላጎት ነው። ሁለተኛ አለባበስ፣ ያው የጎልፍ አለባበሶች ህጎች አሉ። እነሱን ለብሰሽ መምጣት አለብሽ። ከዛ ውጪ ያው የሚከፈሉ ክፍያዎች አሉ። Material ኦቹ ሁሉ ነገር ከኛ እስከምትለምጂ ድረስ ማለት ነው። ከለመድሽ በኋላ ያው የራስሽ material የመግዛትም አቅሙ ካለሽ ትገዣለሽ። ከዛ በኋላ ያለው ይሄ ነው።
ብዙ ጊዜ የቅንጦት ነው ወይም ደግሞ የባለሀብቶች ነው የሚባል አባባል አለ። ምናልባት ከክፍያው ጋር ተያይዞ ከሆነ እንደሆነ አላውቅም እና ምን ያህል ነው ክፍያው?
ልክ ነሽ ምልሽ አንደኛ የወር ደመወዝተኛ የሆነ ሰው ይህንን ብዙ ጊዜ እንትን ላይጫወት ይችላል። ገባሽ? ይህ ግዴታ ምንድን ነው? በየቀኑ የምታወጪው ገንዘቦች አሉ። እዚህ አሁን like member ለመሆን ለአበሾች 25,000 ብር ነው። 25,000 ብር በአመት ነው የምትከፊው። አመት ከፍለሽ ስትጫወጪ ቢያንስ በሳምንት ምን ያህል ትጫወቻለሽ? አሁን ሁለቴ ብትጫወጪ ለሚያጫውቱሽ ልጆች ክፍያ አለ። ለእነሱ በ maximum 400 ብር ነው። 400 በየቀኑ ትከፍያለሽ። ያ ያ ሲደመር ነው እና ያ ስለሆነ ነው ትንሽ የቅንጦት ነው ምናምን የሚባለው እና ለዛ ነው እንጂ ያው ማንኛውም ሰው መጫወት ይችላል።
ከአመት 25,000 ውጭ በየወሩ የሚከፈል አለ?
የለም፣ የሚከፈል የለም። አንዴ አመት ከከፈልሽ ያው የምትከፊው ለልጆቹ ለሚያስተናግዱሽ ብቻ ነው። እዛ የሚያጫውቱሽ ከእነሱ ጋር ነው፣ ለእነሱ ብቻ ነው ክፍያ እንጂ ያለው በየወሩ የምትከፊው ክፍያ የለም።
በሳምንት ምን ያህል ቀን ነው ጨዋታውን ማድረግ የሚቻለው?
ያው እሱ እንደ እንትንሽ ነው ማለት እንደ ጊዜ አኳያ ነው። አሁን ለምሳሌ busy ልትሆኚ ትችላለሽ። አሁን አብዛኞቹ በሳምንት ሶስት የሚጫወቱ አሉ፣ ሳምንት ሙሉ የሚጫወቱ አሉ። እና አንደኞቹ ምንድን ነው የራሳቸው ቢዝነስ ያላቸው ያው በስልክ ምናምን እዚህ እየተጫወቱ የሚጨርሱት ነገር ነው። ግን እንደኛ አይነቱ ደግሞ የግዴታ ያው ቁጭ ብሎ የሚሰራና የወር ደመወዝተኛ ጠብቆ እሱ ያው በእረፍት ሰዓት ነው የምትጫወቺው። ቢያንስ በሳምንት አንዴ ሊሆን ይችላል፣ ሁለቴ ሊሆን ይችላል እረፍትሽ። በዛ ሰዓት መጫወት ትችያለሽ እንጂ ያው በየቀኑ የመጫወት እድል እንኳን ላይኖር ይችላል።
በጣም ደስ ይላል። ስገባ እያየሁ ነበረ፣ በርካታ የሆኑ የመጫወቻ መሳሪያዎች አሉ። እነሱን ደግሞ ትነግረኛለህ።
እሺ። አሁን አንድ ይሄ ሙሉ የሚከራየው 450 ብር ነው። Just the whole day ማለት ነው፣ ቀን ሙሉ። እና ውስጡ ያሉት አሁን የየራሳቸው እንትኖች አሉ፣ መምቻዎች አላቸው። ገባሽ?
የእሱ ምንድን ነው የርቀት፣ አሁን ይሄ ያው ርቀት የምትመችበት ነው። Just ስትጀምሪ የምትመችበት ነው። Driver ይባላል። እነዚህ ደግሞ ያው የ hole ኦቹ ርቀት ይወስናል። አሁን driver መተሽ ይሄን ላትመቺ ትችያለሽ፣ ወይ ደግሞ ይሄንን እንትን ልትይ ትችያለሽ። ያ ምንድን ነው የራስሽ distance አለው። አንድ ሰው የሚመታው ምን ያህል ርቀት ይመታል። የዛኔ ነው እነዚህ የምትጠቀሚባቸው እና በየሜትሮቹ ነው የምትጠቀሚው እነዚህ እንጂ ሁሉም አንድ አይነት መጠቀም አትችይም።
ሁሉንም መጠቀም አይቻልም። አንድ ላይ
አሁን እኔ ስጫወት maximum የሚጫወተው ሶስት ክለብ ወይ አራት ክለብ ነው የምጠቀመው። ለምን ሜዳውን አውቀዋለሁ፣ distance ን ስለማውቀው ብዙ ነገሮችን አልጠቀምም። ግን ህጉ የሚለው እዚህ ውስጥ maximum ከ10 እና እስከ 14 መያዝ አለብሽ፣
እነዚህ ማሟላት አለብን።
ማሟላት አለበት።
አጠቃላይ ስንት ነው የሚሆነው? በጣም ብዙ ናቸው።
14 ነው ህጉ የሚለው።
14 ነው የሚይዘው።
አሁን እኛ ጋር ያለው ቢያንስ እነዚህ ከ10 በላይ ናቸው።
ስለዚህ አሁን ሳር ላይ ለመጫወት፣ አሸዋ ላይ ለመጫወት እያንዳንዱ የተለየ ነው ማለት ነው።
እያንዳንዱ የተለየ ነው። ሁሉም የየራሳቸው እንትን አላቸው፣ ስራ አላቸው ሁሉም እንጂ አንዱ ይሄን በተጠቀምሽበት ሁሉንም አትጨርሽም።
የሚገርም ነው። እኔ ተመሳሳይ ነበር ይመስለኝ የነበረው።
አይ ይለያያል ሁሉም። እና አሁን አይሽ ክብድ እንትኑ ቀለል፣ እሱ ደግሞ more ቀለል ነው እና ያው እንትኑ ትንሽ ከበድ ይላል፣ ስፋት አለው።
ቀለል ያለ ነው ይሄ ደግሞ።
ያ ምንድን ነው ኳሱን በደንብ እንድታገኝ ነው የሚጠቅምሽ ያኛው።
እነዚህ ከበድ ይላሉ፣ ብረትም ናቸው።
እነዚህ ከበድ ይላሉ። እነዚህ ብረትም ናቸው። እነዚህ ደግሞ ተጠንቅቀሽ እንድትመቺ ነው የሚጠቅምሽ። ያኛው ሰፊ ስለሆነ ያው እንደፈለግሽ ትመቺዋለሽ። ያው ኳሱ የትም ይሄዳል። እነዚህ ግን ተጠንቅቀሻቸው ነው የምትመጪው። ለምን ልትስቻቸው ስለምትችይ ማለት ቀጭን ናቸው እና በዛ ምክንያት ነው እንትን የሚለው።
ሌላስ የሚያስፈልገን ወደ ሜዳ ከመሄዳችን በፊት የት የቱ ነው የሚለውን ንገረኝ። ምክንያቱም እዚህ ጋር የማያቸው መሳሪያዎች አሉ።
እነዚህ ያው ኳስ መልቀሚያዎች ናቸው ይባላሉ። ያው አብዛኛው ሀገር እኛ ጋር አልተለመደም። እነዚህ ምንድን ነው ለትላልቅ ሰዎች ኳስ አሁን እየተጫወቱ እንደዚህ ያደርጉና ጎንበስ ስለማይሉ ማለት ነው። ከዛ በኋላ ኳስ መሰብሰቢያ ነው እና እንደዚህ ያደርጉና በኋላ ያወጣታል ማለት ነው።
ኳሷን መሰብሰቢያ ማለት ነው። ስለዚህ ጎንበስ ቀና ሳይሉ በቀላሉ ጨዋታውን መጫወት ይችላሉ።
አዎ በቀላሉ መጫወት ይችላሉ። እና ይሄ አጠቃቀሙ
ኳሷን መምጣታችን ካልቀረ ምንድን ነው የሚባለው? ትንሽ ከበድ ትላለች።
ይሄ እቺ golf ball ነች የምትባለው።
እሺ፣
ይሄ ምንድን ነው? አንደኛ ይሄ የመለማመጃ ነው። አዲስ ሰው ሲመጣ የምናለማምደው በዚህ ነው። ገባሽ? ይሄኛው ሜዳ ላይ ይዞ መግባት አይቻልም። ይሄ ምንድነው መለማመጃ ብቻ ነው። እና ይሄ አንድ ሰው መቶ ሲከራይ practice ያደርግበትና እዛው ጥሎት ነው የሚሄደው እንጂ መውሰድ አይቻልም። ከዛ የእኛ ልጆች አሉ፣ እነሱ ለቅሞ ያመጣሉ፣ ከዛ ያስገባሉ።
ለቅመው ያመጡታል። በጣም ከባድ ስራ ይመስለኛል። ኳሶችን አይደለ ከተበታተኑበት ደግሞ ለቅሞ መምጣት።
አዎ ምልሽ አንድ area ነው ኳሱ እና በጣም ርቀት የሚመታ አለ፣ አጭር የሚመታ አለ። So አሉ የእኛ ልጆች እነሱ ናቸው። በእጅ ነው የሚለቀመው። በፊት እንኳን ማሽን ነበረ፣ ማሽኑ አገልግሎት አይሰጥም አሁን።
አሁን ይሄ ለልምምድ ነው ብለኸኛል።
ይሄ ለልምምድ አዎ።
ትክክለኛ ስፖርቱን ለመጫወትስ ምን አይነት ኳስ ነው የምንጠቀመው?
የእሱ ደግሞ አለ፣ እነሱን ደግሞ እሱን አሳይሻለሁ። የመጫወቻ ትክክለኛው እነዚህ ናቸው።
ልዩነቱ ምንድን ነው?
ልዩነቱ ክብደቱ same thing ነው፣ ግን የራሳቸው ምልክት አላቸው። አየሽ አሁን ያኛውንና ይሄኛው ስታዩ ምልክት ዙሪያውን አለው እና እንደገና ያ practice ነው የሚለው ጽሁፉ፣ practice ነው የሚለው።
አዎ፣ እዚህ ጋር professional ይላል።
ይሄ ደግሞ exactly ምንም አይነት ጽሁፍ የለውም ብዙ እና የራሱ አሁን ይሄ ኖድል ይላል። የተለያዩ brand ኦች አሉት። አሁን Titleist ይላል፣ Srixon ምናምን ብዙ አይነቶች እንትን አሉት እና በእነሱ ናቸው መጫወቻ። ይሄ ትክክለኛ መጫወቻ
ስለዚህ አሁን አለባበሴን አስተካክዬ ወደ ሜዳ መሄድ እችላለሁ ማለት ነው።
ለመጫወት አዎ ይቻላል።
የመጀመሪያ ቀኔ ነው፣ ልምምድ ማለት ነው።
እሱ ችግር የለውም። ያው እኛ አስተማሪዎች ስላለን ያው የሚጠበቀው የአንቺ ምንድን ነው ፍላጎት ብቻ ነው።
አዎ፣ በሚገባ ዝግጁ ነኝ።
ጎልፍ ፍላጎቱ ካለሽ maybe በ2 ሳምንት 3 ሳምንት የመልመድ አዎ እሱ እንትን ትችያለሽ እና ችግር የለውም።
አዎ፣ ልለምድ እችላለሁ። እጅግ አድርጌ አመሰግናለሁ። እሺ፣ thank you።
ቀድሜ እንግዲህ የሚያስፈልጉ ነገሮችን ሳሟላ ነበረ። ገባው፣ ልብስ ቀየርኩኝ። አሁን ደግሞ ወደ ሜዳ ለመሄድ የሚያስፈልጉኝን አጠቃላይ መጫወቻ መሳሪያዎችን አዘጋጅቼ እየሄድኩ ነው። አንድ ባለሙያ ይጠብቀኛል። እሱ ይዞኝ ወደ ሜዳ ይሄዳል። አብረን እንሂድ። ጤና ይስጥልኝ። እንደምን አለ? አለን ይመስገን። ሁሉ መልካም አለን ይመስገን።
ሁሉ ሰላም፣ እንዴት ነው?
ዛሬ ይኸው ለመጫወት ቀድሜ እየተመለከትኩ ነበረ ከ register ከማድረጉ ሂደት ጀምሮ ያለውን እንዲሁም ደግሞ ስለ መጫወቻዎችም የተወሰነች መረጃ እየወሰድኩ ነበር። ወደ ሜዳ ይዘኸኝ ትሄድና ደግሞ ስለ ጎልፍና ኢትዮጵያ በተለይ እናወራለን።
ይቻላል።
ተጫዋች ያው የራሱ መሳሪያዎች ይዞ ነው የሚሄደው።
አዎ፣ ሁሉም ሰው የራሱ መሳሪያ ነው ይዞ የሚሄደው። እዛ ነው አንድ ሰው የሚጫወተው። ይህን ሁሉ የምታየው እሱም full set ነው። እሱም full set ይዞ ነው ይዞ የሚገባው ወደ ሜዳ ማለት ነው።
አዎ።
ለገፋ ሰው ምናምን ካልሆነ በስተቀር ስፖርትነቱ በደንብ እንዲታወቅ walk እያደረግሽ ነው። ወደ 7.5 ኪሎ ሜትር ነው ውስጡ ገብተሽ ስትጫወቺ ማለት ነው።
ኧረ እባክህ
አዎ፣ በጣም ትልቅ ነው።
7.5 አጠቃላይ ኪሎ ሜትር
ኪሎ ሜትር አዎ። ጨዋታው ሜዳ ብቻ ነው walk ስታደርጊ ማለት ነው እየሄድሽ የምትጫወቺው ትልቅ ነው።
በጣም ሰፊ ነው።
ጎልፍ የሚወስደው ሜዳ ያው ከሌላ ስፖርት የሚለየው ምንድን ነው? በጣም ሰፊ ሜዳ ነው የሚፈልገው። አንድ ቦታ ቆመሽ የምትጫወቺው ጨዋታ አይደለም።
አዎ።
ይሄ አንድ ቁጥር ይባላል።
እሺ።
ከዚህ ሙሉ ሜዳ 18 ሜዳዎች green ኦች አሉ። ይሄ 18ቱም የሁሉም ይለያያሉ። ይሄ አንድ ቁጥር ይባላል። አንድ ቁጥር እንግዲህ ስትነሺ ከ tee box ኡ እስከ green ኗ ቀዳዳዋ ድረስ ወደ 540 ሜትር ነው የመጀመሪያው ማለት ነው። እንደዛ እያለ እየቀጠለ par 5፣ par 4፣ par 3 የሚል system ኦች አሉት። እነሱን እያለ ወደ 18 ሜዳዎች አሉ ማለት ነው ውስጥ international ኡ ማለት ነው። እና ይሄ አንድ ቁጥር ይባላል። ያው መጀመሪያ የምትመችበት መምቻ ይሄ ነው። Driver ይባላል። ሁሉም ስማቸው ይለያያል። እንደ ርቀታቸው የቅርብ የርቀት መምቻ ናቸው። እንደ angle ኣቸው ሁሉም ይለያያል። ይሄን ክለብ ታወጪና በዚህ ርቀት ትመቻለሽ። ቢያንስ ብዬሻለሁ 500 ምናምን ብዬሻለሁ ሜትሩ ቢያንስ የመጀመሪያውን ሜትር አንድ 300 ምናምን ሜትር ድረስ መምታት አለብሽ ማለት ነው። ኳሷ በአየር ላይ ማለት ነው። Carrier ይዘሽ ማለት ነው። እና ከዛ እየመታሽ እየመታሽ ነው የምትሄጂው።
ከዛ ያረፈችበት ቦታ እየሄድን ሁለተኛው ምት ማለት ነው።
ይሄድሽ ከእንደገና ቀዳዳው እስከምትገባ ድረስ ያ ነው።
ከዛ በኋላ
በመሀል ስትሄጂ ግን ብዙ መሰናክሎች ይኖሩታል። ውሃዎች አሉ፣ ሀይቆች፣ Rough የሚባል አለ። ከሜዳ ውጪ እንደ መሰናክል ናቸው እነሱ ሆን ተብሎ purpose የተሰሩ ማለት ነው።
ለጨዋታው ሲባል ስለዚህ ከጨዋታው ሕግ ውስጥ ናቸው ማለት ነው።
አዎ ግድ ነው። Challenge እንዲኖረው ማለት ነው። አዎ በቃ እና ከኳሱ ቢጠፋብሽ ራሱ ቅጣት ትቀጫለሽ፣ point ይቀጣል። ስትሮክ አለው። ያን ያን ጨዋታው ይሄን ይመስላል።
እሺ። ስለዚህ አሁን እሞክራለሁ፣ ግን እንዴት እንደሚለጋ አላውቅም።
ትሞክሪያለሽ አሁን ወይንስ እኮ እኔ ላሳይሽና መነሻውን እንዴት እንደሆነ አያያዙ ምናምኑ ላሳይሽ።
እሺ እሺ።
በዚህ በኩል ነውና ጉንዳን አለ መሰለኝ፣ ግን ጉንዳን እያየሽ
ኦ ጉንዳን አለ። እሺ። ግራኝ ስለሆንኩ እኔ እንኳን በዚህ በኩል የምችል አይመስለኝም።
የግራኝ ነሽ? ኦ የግራኝ ማምጣት ነበረብን አለን።
ለብቻ አለ የግራኝ።
የግራኝ ይሄ ቀኝ ነው፣ የግራ ደግሞ ለግራው ለራሱ አለ ማለት ነው።
ኦሆ። ስለዚህ እሱም የተለየ ነው።
አዎ ይለያያል። መምቻው የቀኝ እንደዚህ ሲሆን የግራ ደግሞ ዞሮ ነው። እንደዚህ የግራ ሲሆን የፊቱ ይዞራል ማለት ነው። ወደዚህ
ቀድሜ ባለማወቅ እንግዲህ የግራ መምቻውን አሁን መጥቶልኛል። የግራ መምቻ ይሄን ይመስላል። ስለዚህ ግራኝ ለሆናችሁ ቀድማችሁ ስትመጡ በግራ በኩል ነው የምጫወተው ወይም የግራ ተጫዋች ነኝ ማለት አለባቸው።
ወይ ግራ ተጫዋች ነኝ። አዎ እንደዛ ብሎ ማሳወቅ ያለባቸው reception ኑ ጋር ማለት ነው። የዛ ሰዓት በሚፈልጉት ነገር ይስተናገዳሉ ማለት ነው።
ስለዚህ እኔም የራሴን አንተም የራስህን ይዘሃል።
Of course አዎ።
እዚህ ጋር አንድ ትልቅ banner ይታየኛል። ማን ነው ይህ ግለሰብ የሚለውን እስኪ ታሪኩን ንገረኝ እየሄድን። መች ነው ግን የተመሰረተው? እስኪ አጠቃላይ ይሄ ጎልፍ ክለብ ራሱ እንዴት ነበር ስፖርቱም ወደ እኛ እንዲተዋወቅ የተደረገበትን መንገድም ንገረኝ።
ያው ስፖርት ወደ ኢትዮጵያ ውስጥ የገባው እንደሚወራው በአጼዎቹ ጊዜ ነበርና በ57 አካባቢ ነው የሚባለው። ከዛ በኋላ ተዘግቶ ነበር ለረጅም ጊዜ በደርግ መንግስት ራሻ ካምፕ ተብሎ ምናምን ወታደሮች ነበር የሚኖሩበት። ይሄ ከዛ በኋላ ነው በኢህአዴግ ከመጣ በኋላ እሱ እንዳልኩሽ አቶ ኃይሌ የሚባለው ከጣሊያን ሀገር ተጫዋች ነበር እዛ። ከዛ መጥቶ የጎልፍ ኢትዮጵያ ውስጥ እንዲስፋፋ ከመንግስት ጋር ሆነው እንዲስፋፋ ያደረጉት እነሱ ናቸውና አሁን ያለው በመከላከያ ሰራዊት ፋውንዴሽን ነውና ሙሉ በፊት 9 ነበረ። አሁን ግን ስታንዳርዱን ጠብቆ ሙሉ 18 የአማራ golf course አለን ማለት ነው።
በጣም ደስ ይላል። ባለውለታችን ነው ለዚህ ስፖርት። በተለይ ላይኛው ሜዳ ምንድን ነበር እያልከኝ ነበር? አሁን ደግሞ ትንሽ የሜዳ አለች ከፊቴ።
ማለት ሜዳዎቹ የወንድና የሴት አሉ። እንደ አባንስ ማለት ነው። አሁን ወንድና ሴት ለምሳሌ አሁን እግር ኳስ ብትጫወች ሙሉ 90 ደቂቃ አይደለም የምትጫወቺው፣ ወይ ደግሞ የሜዳው እንትን ይኖራል። ይሄም እንደ አባንስ ነው። ወንዶች ከዚህ ይጫወታሉ፣ ሴቶቹ ደግሞ የተወሰነ ከፊት ለፊት ተደርገው ከዛ ጋር ይጫወታሉ ማለት ነው።
ስለዚህ ስለማልችል ቦታውም ደግሞ ስለሚፈቅድልኝ
ያው ስለማልችል highlight እንዴት ነው የሚያዘው፣ እንዴት ነው የሚመታው ምናምን የሚለውን ነው እንጂ በአንድ ቀን ጎልፍ ተገብቶ ወደ ጨዋታው አይገባም። ልክ አንድ አዲስ ሰው ሲመጣ፣ ጎልፍ የማይችል ሰው ሲመጣ practice range ወይ driving range የሚባል አለ። እዛ ተምሮ ምን ብሎ ለጎልፍ ብቁ ሲሆን ነው ወደ ዋናው ሜዳ መግባት የሚቻለው እንጂ ማንም ሰው ሲመጣ ቀጥሎ እዚህ ሜዳ ላይ መግባት አይቻልም፣ ህጉ ስላልሆነ። ማንኛውም ሲመጣ ግን lesson ይወስዳል ከኮቹ ጋር። ኮቹ ለሜዳ ብቁ ነው ሲል በአንድ ወር የሚሆን በ2 ወር፣ ከዛ ብቁ ከሆነ ወደ ዋናው golf course ገብቶ ይጫወታል ማለት ነው። ጎልፍ እንደ ማንኛውም ስፖርት የራሱ የሆነ ህግ አለው። አይዞሽ።
ጉንዳን አለ፣ ያው ሳር ስለሆነ ሜዳው።
እርጥበት ስላለው ግድ ነው። እና እንደ ማንኛውም ስፖርት ነው፣ ህግ አለው፣ የራሱ ህግጋቶች አሉት። እንደምታየው በዚህ ውሃዎች አሉ። ሜዳው bunker የሚባል አሸዋ የተቀመጠበት ቦታ አለ። ሜዳ ውስጥ መሰናክሎች አሉ፣ ያደጉ ሳሮች ሆን ተብሎ ነው እሱ። ዋናው ሜዳውን consistent የሆነች ሜዳውን ብቻና target ሽን አይተሽ በቅድም ቢያሻቸው ክለቦች በሱ እየተጫወች ጎል ማግባት ነው። ከመነሻ እስከ ጉድጓዷ ድረስ 18 አሉ ብዬሻለሁ። የየ18ቱም ይለያሉ። አንዳንዱ par 5 ነው፣ par 4 የሚባል አለ፣ par 3 የሚባል አለ። ወይ ደግሞ በአምስት ጨርሰኝ ይላል፣ በሶስት ጨርሰኝ ይላል፣ በአራት ጨርሰኝ። እነዚህ international ህጎቹ ናቸው። ሶስት ናቸው par ኦቹ። እና የኛ አሁን ያለንበት par 5 ነው። አንድ ቁጥር መነሻው ነው። ወደ 500 ሜትር አካባቢ ነው። ይሄኛውን እንግዲህ እስኪ
ስንት ሆነን ነው መጫወት የምንችለው ጎልፍን?
ጎልፍ መጫወት የሚቻለው በ group maximum ኡ አራት ነው። ከአራት በላይ አምስት ሆኖ መጫወት አይቻልም። አራት፣ ሶስት፣ ሁለት፣ አንድ። ያው crowded ሲሆን መንገድ እንዳይዘጋጋ ብዙ ጊዜ አይፈቀድም። Crowded ካልሆነ ግን አንድም ሆኖ መጫወት ይቻላል። ግን በ group ከሶስት እና እስከ አራት ድረስ maximum አራት።
ምናልባት ያሸነፈ ምን የተለየ እንትን አለው? አሁን ብዙ ጊዜ ኳስ ከሆነ ወይ ዋንጫ ማንሳት እንለዋለን። የጎልፍስ ጨዋታ አሸናፊ ምንድን ነው የሚያገኘው?
ሁለት አይነት ነው ያለውና በ professional ደረጃ ሰሜ pro ዎቹን ሲጫወቱ በቲቪ አይታችሁ ከሆነ እነሱ እነ ታይገር ምናምን ሲጫወቱ ከፍተኛ ገንዘብ ነው። ለአማቸር ግን ገንዘብ በህጉ አይፈቅድም። ዋንጫዎች፣ የተለያዩ material ኦች ምናምን ናቸው የሚደረጉት እንጂ ህጎቹ ህግ አሉ። አማቸር ገንዘብ እንትን አይልም ዋንጫ ላይ ማለት ስጦት ሽልማት ላይ። ለ professional ኦች ግን በብር ደረጃ ከዛ እንደ ሀገርም ደግሞ ሀገርን ወክሎ ጨዋታ አለ።
ይሰጣቸዋል።
ልክ እኛ ጋርም አለን። እኛ ሀገራችን ወክለን እስካሁን East Africa ምናምን እንደምንጫወተው ሀገርን ወክሎ Europe የትም ይጫወታሉ።
ስመጥር የምንለው ኢትዮጵያዊ ተጫዋች ማን ነው ማለት እንችላለን በጎልፍ?
እንዳልኩሽ በ professional ደረጃ የነበረው ያ የነገርኩሽ ነው፣ ሀይሌ ፕሮ ይባላል። በአሁን ሰዓት ደግሞ ይኸው እኛ ተክተን እኛ ያለን ነው የምንለው እንግዲህ።
ስለዚህ አሁን ደግሞ እየተጫወትን ታሳይኛለህ።
ይቻላል።
ቦታ እንቀያየር መሰለኝ።
አንቺ ግራኝ ነሽ።
ምን ላይ ነው ኳሷ የምትቀመጠው?
ኳሷችሁ ትችኛዋን ላይ እዚህ ሰክተሽ እሷ tee ትባላለች።
ምንድን ነው የምትባለው?
Tee ትባላለች። አዎ፣ እሱ ላይ ትቀመጣለች። ይሄ የያሹ driver ይባላል። ከዛ እንዴት ነው የሚያዘው የሚለውን እስኪ አዎ ረጅም ነው፣ ርቀት መምቻ ማለት ነው።
አቋቋም እንዴት ነው የሚሆነው? ይሄ ግን ረዘም ያለ ነው ምናልባት።
Driver ነው፣ ለዛ ነው ሌሎቹ አጠር።
ስለዚህ መያዝ ያለብኝ እንዴት ነው? አሁን እኔ ለቁመቴ ትንሽ ረዝሟል።
እስኪ አይ እሱ normal ነው።
እሺ።
እንዲሄድና ይሄ እጅሽ ግራኝ ስለሆንሽ እንደዚህ ነው የምትይው። እዚህ ጋር እነዚህ ሁለት ቆይ ሁለት ጣቶችሽ ማለት ነው እንዲህ እየያዙና እንደዚህ
እዚህ ጋር እሺ። ኦ፣ ጣቴ ይቆላለፋል።
እንደዚህ ይያያዛል። ጣት እንዲህ ይያያዛል አብሮ ማለት ነው።
ትንንሿ ጣት ማለት ነው።
ትንሾቹ ጣቶቹ interlock እንዲህ ተይዞ ክለቡ እንዳይወጣ ማለት የትም እንዳይንሸራተት እንደሱ።
Okay።
እስኪ ኳስ ሳትመቺ መጀመሪያ practice ልክ እኔ የማደርገውን ይሄ አለ አይደለ? እንደዚህ የማደርገውን እንዲህ አይነት swing ለማድረግ ሞክሪ። አይንሽ እዛ ያል ያ አዎ ጎበዝ።
ወይ!
ያ አይንሽ ግን እስከ መጨረሻ ኳስ ያለበዛ ትስችዋለሽ። እንዲህ ኳሱን አይተሽ ነው።
ኦ፣ ኳሷን ነው ማየት ያለብኝ። እሺ።
አይን እዛው ነው። Good አሪፍ ነው። ይሄ እንዴ Nice። ከኳስ ጋር ሞክሪያት እስኪ። ያለሽ ክለብና ኳሱ እንደዚህ ከመምታትሽ በፊት ይቀመጣልና የት ነው የቆምኩት የሚለውን direction ሽን ታያለሽ ማለት ነው። ይህ ክለቡ እዚህ ጋር ይሆናል። እጆች እሱ እንደዚህ ይግባ። Good. መወርወር ክለቡን ረጅም ሄዶ እንደዚህ swing ማድረግ አለበት። Good.
የትም አይደርስም። ያው ኳስ እዚች ጋር እንድትወድቅ ልሞክረው።
አዎ ሞክሪው። ቁጭ አድርገሽ ልክ ልትመች ስትይ እንደዚህ አድርገሽ እዛው አስቀምጠሽ ከዛው ነው መነሳት። Good. አይን እዛው ከእግርሽ ትንሽ ከጉልበት በርከክ።
እንዲህ።
Good.
Okay.
አሁን swing ማድረግ ነው። Okay. እስኪ ኳሷን ያት።
በጣም ከባድ ነው።
ያው በጣም practice ማድረግ ይጠበቃል፣ ማየት ይጠበቃል። ብዙ ነገር ነው። ጎበዝ ሞክረሻታል። ደግሞ እኔ ስመታ ላሳይሽ ማለት ነው። ኳሷን
የኔ ርቹ
Straight ሄዳለች።
አይተሃታል?
አዎ።
ህጉ ነው አይደለ? ኳስን መፈለግ ራሱ
ግድ ነው። ኳሱ መገኘት አለበት። ከዛ ጋር
ያው በህጉ መሰረት ኳሳችንም እየፈለግን እያገኘን ከዛ ደግሞ ወደ ቀጣዩ እያልን ቢያንስ የመጀመሪያዋን ኳስ የምትገባበት ድረስ ነው አይደለ የምንከተለው። የቻለ ሙሉውን 7 ኪሎ ሜትር ነው ያልከኝ።
እየተጫወትን ማለት 7.5 ያው ግዴታ ነው።
7.5 ኪሎ
Golfer ከሆንሽ ሙሉ ነው የምጨርሽው።
ሙሉን ግን አንድ ቀን አይበቃኝም አሁን ለኔ።
አዎ ስፖርት ነው። ያው የመጀመሪያ ቀን ከሆነ ግዴታ እንዳልኩሽ ነው ቅድም እዚህ ሰው አይቻልም፣ አይገባም። እዛ training ቦታ እዛ ነው ሄዶ ስልጠናውን ምኑ ወስዶ ለሜዳው ብቁ ሲሆን ነው ወደዚህ የሚመጣው እንጂ እንዳልኩሽ ማንም ሰው መጥቶ እዚህ ውስጥ ወዲያው ነው መጫወት
በጣም ከባድ ነው።
አዎ። ያለበዛ boring ነው የሚሆነው ዝም ብሎ። በደንብ ግን ህጎቹን አውቀሽ መምታትን ለምደሽ ምናምን ስትመጪ ነው ላንቺም ደስተኛ ሆነሽ።
ለጤናስ ያለው ጥቅም ምን አይነት ነው?
ለጤና መጀመሪያ እንዲህ ስታዩ ራሱ የምታገኘውን እርካታ ታያለሽ። መጀመሪያ ነገር እዛ ውስጥ ከመግባት በፊት ውጭ ያለው አየርና እዚህ ውስጥ ያለው አየር 100% የተለያየ ነው። የምታየው ነገር green ነው። በቃ ሙሉ ነገርሽ የሚያየው green ነው። ጥሩ ነገር ነው። ጥሩ አየር ነው። ከጤና አኳያ ሳይንሱ የሚለው እነ አሁን ሆስፒታል ደረጃ የሄደች እነ ደም ግፊት እነ ስኳር ምናምን በዚህ የሉ።
ስለምትራመድም ማለት ነው።
ሙሉ ሰውነትሽ ነው የሚሰራው። 200 ምናምን ሜትር ተመታለች። ያው መሀል ላይ ነው ያለችው፣ ትታየኛለች። እኔም
ስለዚህ እይታንም ያሰፋል ማለት ነው።
የአእምሮ በጣም ፊዚክስ ነው ጎልፍ። የምታደርጊውን ነገር ሁሉም ነገር በ calculation ነው የምትመጪው። ያን ሁሉ አስበሽ ምን ብለሽ ነው ሲታይ አሁን እንደዚህ ቀላል ነገር ይመስላል።
ውይ ቀላል አይደለም።
ስትገቢ ግን
መሰንዘሩ ራሱ በጣም ፈተና ነው። ኳሳችን ተገኝታለች
ቹት ኳሷ እዚህ ድረስ ተመታለች ማለት ነው።
ከረጅም ጉዞ በኋላ።
ከዚህ ወደ 250 ሜትር still ይቀረናል ማለት ነው ወደ ጉድጓዱ። አሁን የእሱ ደግሞ ሌላ መምቻ አለ። ያን መምቻ እንቀይርና ከዚህኛው አይመታም። ይኸኛዋ 3 wood አለ። 3 wood የሚባል አለ። እሱን አውጥተን ከዚሁ ላይ ቅድም በዚች ላይ አድርገን አይደል ነበር የመታ ነው።
ነው።
አሁን ደግሞ ከመሬት ላይ ነው።
አሀ ሁለተኛ ላይ ሲሆን
አንዴ ብቻ ነው የሚፈቀደው በዚህ ከመነሻው ላይ ብቻ ማለት ነው።
ለምን ጨዋታውን ስለሚያቀለው ነው እሱ።
አዎ ያ ይሄኛው ትንሽ ያቀሏል። አሁን ደግሞ ይሄ በዚህ ስትመጪው easy አይሆንም። እሱ ነው።
ያ ቢያንስ ከፍ ስለሚል ለመምታት ይመቻል።
አዎ
Wow እንጂ አሁን አየኋት።
አላያችሁትም? አዎ ወደዛ ወደ ጉድጓድ አልደረሰም፣ ግን ትንሽ ወደዛ አካባቢ ነው።
አልደረሰም ግን በጣም ቀርቧል።
አዎ ወደዛ ሄዷል። እስኪ ሞክሪ አንቺ ደግሞ ከዚሁ ድጋሚ ሞክሪ።
እዚች ጋር ስለምታልቅ እኔ አለች ግራ
ይኸው ይሄን በዚህኛው ኦ iron ስጣትሽ በዚህኛው ነች።
እቺ ነች።
አትንቀሳቀሽ፣ እዛው ቆመሽ ብቻ እጅሽ ብቻ ነው የቀኝ እጅሽ የሚመታው ኳሱ።
እሺ
አያያዙ እንደ ቅድሙ።
ጎበዝ ይሻላል።
ጎል እንዳስቆጠርኩ ነው የተሰማኝ።
አካባቢው እንደዚህ የሆነ golf course በባህሪው እንደዚህ ነው፣ ጸጥታ ነው፣ green ነው። እነዚህ ሁሉ ናቸው እና እንደዚህ ነው። የትም golf course ብትሄጂ እንደዚህ green ነው፣ ጸጥ ያለ ነው። ከተማም ሆነች ከከተማ ውጭ golf course እንደዛ ነው። በብዛት golf course ኦች የሚሰሩ ከከተማ ውጭ ነው። ይሄ እድለኛ ሆነ ከተማ ውስጥ አለ እንጂ እንዲህ አይነት ቦታውን ከተማ ውስጥ ብትገቢም የትም አታገኝም። እና ሰፈሩ አካባቢው መጀመሪያ እንደመጣችሁ አይታችሁታል። የሚገኘው በጦር ኃይሎች አካባቢ ነው፣ በመከላከያ ግቢ ውስጥ ነው። ባለቤትነቱ የመከላከያ ስለሆነ ማለት ነው። ጎረቤት ሀገሮች ብትሄጂ እነ ኬንያ ምናምን እስከ 40 golf course አላቸው። እኛ እችን ያው እየተንከባከብን እንችላለን ማለት ነው።
በሚገባ ወደፊት እንኳን እያደገ ስፖርቱን በደንብ እየተለመደ ሲሄድ በስፋት ይዘወተራል ብዬ አስባለሁ። በጣም ደስ የሚል ስፖርት ነው። በደንብ ያነቃቃል። ሰውንም ደግሞ ከአካል ብቃቱም ጋር ያለውን ትውውቅ በደንብ እንዲጨምር ያደርጋል። ሰው ግን ስፖርት አሁን ይሄንን ከተጫወተ በኋላ በአጠቃላይ ጎልፍ ክለብ ውስጥ የሚያገኛቸው አገልግሎቶች ምንድን ናቸው? ምን ምንን አድርጎስ ደግሞ ለጤናው ጥሩ ነው የምትለውን ነገር ተጠቅሞ ወደ ቤት መሄድ ይችላል?
ያው golf course ውስጥ የሚገኙት golf course ዋናው መጠሪያው ጎልፍ ክለብ ነው እንጂ በውስጡ ብዙ አይነት አገልግሎቶች አሉ። ጂም አለን፣ ትልቅ አለ የሚባል የሰርግ መናፈሻዎች አሉ። Open area ላይ በጣም የሚያምሩ ናቸው። አልጋዎች አሉን፣ ቆንጆ ቆንጆ አልጋዎች አሉን። Sauna፣ steam bath ኦች አሉን። ይሄን ሁሉ አገልግሎት ይሰጣል እና የባር አለን እንደፈለገ ነው። ለማንኛውም ሰው open ነው። ማንም ሰው ገብቶ መጠቀም ይችላል። ብዙ ሰው understand የለውም። Golf course ሲገባ ሌላ military ምናምን ብቻ ነው የሚያስበው። እንደዛ አይደለም። ለማንኛውም ሰው open ነው። ደስ አድርገሽ እዛው እንዳለሽ
ለምን ነው የምስተው?
ወርወር እጅሽን።
ይሄማ መሬት ለመሬት
ጎበዝ ነው። የመጀመሪያ ቀን ክለብና ኳስ ማገናኘትሽም ጥሩ ነው።
ኳሷን እየመታን ነው። እኔ እንኳን እየመታው ሳይሆን እያንከባለልኳት ነው። ግን ከተመታችዋ ኳስ በኋላ ራሱ የምታደርጉት እርምጃ በጣም ከበድ ያለ ነው። ከባድ የሆነ ስፖርታዊ እንቅስቃሴ ማለት እንችላለን። ግን ደግሞ በጣም ደስ የሚል፣ ምክንያቱም ነፋሻ አየር ነው ያለው። የምትመለከቱት የምትረግጡት ነገር ሁሉ ለምለም ስለሆነ ከዛ አንጻር ያለው ደስታና እርካታ እጅግ ከፍ ያለ ነው። አሁን ወደ ኳሷ እየሄድን ነው። ሁላችሁም መታችሁ በተለይ ይህንን ስፖርታዊ ጨዋታ ምን ይመስላል የሚለውን ብትመለከቱት በጣም ትወዱታላችሁ። እኔ መጀመሪያ የቀን ነው ግን በጣም ወድጄው ነው እየተጫወትኩ ያለሁት። እንቀጥላለን፣ እስከ ጎሏ ድረስ እናያለን። ወደ ሰማይ ነው በደንብ ከፍ የሚያደርጋት። እስካሁን ስትንከባለል የነበረችው ኳሴ አሁን ወደ ጎል ለመሄድ ትንደረደራለች። እንዳትሄጂ ደግሞ ወደዛ። ለመጀመሪያ የትምህርት ቀን የሚሆን ጥሩ ልምድ ወስጃለሁ ብዬ አስባለሁ። ሁሉም ሰው መጥቶ በተለይ ደግሞ እዚህ ቦታ ላይ ይህንን ስፖርታዊ እንቅስቃሴ ቢሞክረው መልካም ነው። የተወደዳችሁ፣ ከአዲስ ዋልታ ቴሌቪዥን ወደ እናንተ ሲደርስ የነበረው ዱካ የጉዞ ፕሮግራማችን ዛሬ በመዲናችን አዲስ አበባ በጎልፍ ክለብ ቆይታ አድርገናል። ይህ ስፖርታዊ እንቅስቃሴ ምን እንደሚመስልም ደግሞ ወደ እናንተ ሳመላክት ነበር። ሁላችሁም መታችሁ በተለይ ደግሞ አሁን ያለንበት ወቅት ቤተሰብም ተማሪዎችም ሰብሰብ ብለው የጋራ ጊዜን የሚያሳልፉበት የክረምት ወቅት እንደመሆኑ መጠን መታችሁ ይህንን ስፖርታዊ እንቅስቃሴ ተለማመዱት። እንዲሁም ምን እንደሚመስል ማየት ትችላላችሁ። ከዛም ባሻገር ደግሞ መክሊታችሁ ሆኖ የሀገራችንንም ሰንደቅ ከፍ ማድረግ የምትችሉ professional ተጫዋች ልትሆኑ ትችላላችሁ። ይህ ሳምንት የጉዞ ፕሮግራማችን ይህን ይመስል ነበር። እኔ ሀኒ አበበ ነኝ። ሳምንት በሌላ የጉዞ መዳረሻ ወደ እናንተ ደርሳለሁ። ሰናይ ጊዜ።